በኦሮሚያ ክልል ባለው ወቅታዊ ሁኔታ ዙሪያ ከፋና ቴሌቪዥን ጋር ቆይታ ያደረጉ የክልሉ የመንግስት ከፍተኛ የስራ ኃላፊዎች በውይይት ከዳሰሷቸው ጉዳዮች መካከል የክልሉ ሕዝብ አብሮነትን የተመለከተው ርዕሰ ጉዳይ ይገኝበታል።
የህዝቦች አንድነትና ህብረ ብሔራዊነት ወንድማማችነት እንዴት ይገለጻል?
የኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦች ጋር በአብሮነት የመኖሩ ሚስጥር አሁን ላይ የተፈጠረ ሳይሆን ለዓመታት የማንነቱ አካል ሆኖ የቆየ ስለመሆኑም ተነስቷል።
ከትግራይ በስተቀር ኦሮሚያን የማያዋስን ክልል የለም፣ አሁን ከተመሰረቱት ክልሎች ሁሉ ማለት ነው። ስለዚህ ከነዚህ ጋር መሰረቱ ገዳ ስርዓት የሆነ፣ አመጣጡ ገዳ ስርዓት የሆነ፣ ዛሬ የዓለም ቁንጮ ነን በዲሞክራሲ የሚሉ ሀገሮች ሳይፈጠሩ በፊት በ16ኛው በ17ኛው ክፍለ ዘመን በገዳ ስርዓት ሲተዳደር የነበረ ኦሮሞ ሌሎችን እንዴት እንደ ራሱ ቆጥሮ በጉድፈቻ፣ በሞጋሳ፣ በሚደቻ፣ በምን በምን እየተባለ ሌሎችንም እንዴት እንዴት አቅፎ ሲኖር እንደነበረ ይታወቃል። ይሄ ዛሬ ኦሮሞን ማስተማር ማለት እኔ እንጃ አይገባኝም። ስለዚህ ከዛ የመጣ ነው። አብሮ የመኖር፣ አጎራባቾቹ ጋር አብሮ እንዴት እንደሚኖር ከይቅርና ከኢትዮጵያዊ ከሆኑት ጋር ብቻ ሳይሆን የውጭም ከውጭም የሚኖሩ ዜጎች በምን ሁኔታ ኦሮሚያ ውስጥም በምዕራብ አካባቢ እንዴት እንደሚኖሩ ይታወቃል ማለት ነው። መሰረቱ እሱ ነው። ስለዚህ ይሄ ሊቀጥል ይገባል ነው።
የትኛውም ብሔር መጥቶ የሚኖርበት፣ ወልዶ ከብዶ ቤተሰብ መስርቶ ሀብት አፍርቶ ከድህነት የሚወጣበት፣ ከሌሎች የኦሮሞ ወገኖቹ ጋር ተጋብቶ ማንነት ተጋርቶ በጋራ የሚኖርበት ምድር ነው። ይሄ እውነት ነው። ጽንፈኞቹ እንደ መሳሪያ የሚጠቀሙት ይሄን እውነት መበጠስ ላይ፣ ይሄን ትርክት ማፍረስ ላይ፣ መለያየት ላይ፣ አንዱ በሌላ ላይ ጥላቻና ጥርጣሬ እንዲኖረው በሚያደርጉ ትርክቶች ላይ ትኩረት አድርገው ስለሚሰሩ በህዝቦች መካከል ጥርጣሬን፣ ስጋትን፣ ፍራቻን የሚዘሩ የጽንፈኛ እንቅስቃሴዎች እዚህም እዛም ይታያሉ። እንደ መሳሪያ ስለሚጠቀሙበት ነው። ኢትዮጵያውያን አንድ ከሆኑ ለውጭም ሆነ ለውስጥ ጠላት የማይበገሩ ስለሚሆኑ አንድነቱን ማፍረሱ ዋና የመጀመሪያ ተልዕኳቸው አድርገው ይጠቀሙበታል ማለት ነው።
ባለፉት ዓመታት በተሰሩ የተሳሳቱ ትርክቶችም ከጋራ እውነታ ይልቅ በእኔና የኔ ብቻ ላይ የተመሰረቱ ሁኔታዎች እዚህም እዚያም ችግሮች እንዲፈጠሩ ሲያደርግ መቆየቱን ያነሱት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ የኦሮሞ ሕዝብ ከሌሎች ወንድም ሕዝቦች ጋር እነዚህን ችግሮች እየፈታ ኢትዮጵያን በማጽናት ውስጥ የጋራ ታሪክ እየሰራ ነው ብለዋል።
የተናጠል እውነት ሳይሆን የጋራ እውነት ላይ መመስረት አለብን፣ መቆም አለብን። እውነቱ ያለው እኔ ጋር ብቻ ነው ካልክ ችግር ነው፣ አንድነት አይኖርም። እውነቱ እኔም ጋር አለ፣ አንተም ጋር አለ። ስለዚህ እውነቱ ያለው ሁላችንም ጋር ነው የሚል አመለካከት ሊኖረን ይገባል። የነበረው ችግር፣ የነበረው ሰቆቃ፣ የነበረው መፈናቀል፣ የነበረው ግድያ ሁሉም ሰው ላይ ብሔር ለይቶ አይደለም። For example ወለጋ ላይ የነበሩ ግድያዎች ብሔር ለይቶ አይደለም። ኦሮሞ ሞቷል፣ አማራ ሞቷል፣ ያልሞተ የለም። አንድ አንድ ቁጥርን ልናመጣ እንችላለን። የህግ የማስከበር ዘመቻ ላይ ሁሉም ሄደው ዋጋውን ከፍሏል። አማራ ከፍሏል፣ ኦሮሞ ከፍሏል፣ ደቡብ ከፍሏል፣ ሶማሌ፣ አፋር ከፍሏል። ይሄ ለአንድነት የተከፈለ ዋጋ ነው።
በኦሮሚያ ክልል በህዝቦች መካከል ያለውን አብሮነት የበለጠ ማጠናከርን የተመለከቱ ስራዎች በፌዴራልም ይሁን በክልሉ መንግስት ጽኑ አቋም የተያዘባቸው ስለመሆኑም ተነስቷል።
ኢትዮጵያን የምንገነባበት ትርክት ህብረ ብሔራዊ ወንድማማችነትና ህብረ ብሔራዊ አንድነት መሆን አለበት። ስለዚህም የሚያስተሳስሩን የጋራ ማንነቶች ላይ ትኩረት አድርገን መስራት አለብን። ተለያይተን የማናችንን ዓላማ ማሳካት አንችልም፣ እንበተናለን። ለውጭ ጠላት ራሳችን አጋልጠን እንሰጣለን። እንደ ኦሮሞ ህዝብም እንደ ኢትዮጵያ ህዝብም መጀመሪያ አንድነት ላይ፣ ትስስር ላይ፣ ወንድማማችነት ላይ፣ የጋራ ማንነት ላይ መሰረት ያደረገ የሀገር ግንባታ ላይ ትኩረት አድርገን መስራት አለብን የሚለው ኦሮሚያ ላይ በጣም ጽኑ አቋም ነው ይሄ።
በተለይም በቅርቡ በነቀምቴ በነበረው የህዝብ የድጋፍ ሰልፍ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ የተነሱ ሀሳቦችም ይህንኑ እውነታ የሚያንጸባረቁ እንደነበሩና የህዝቡም ድጋፍ ልባዊ እንደነበረም በውይይቱ ላይ ተመላክቷል።